የሩሲያ የመረጃ ክትትል ተቋም ከ23,000 በላይ ራስን ማጥፋት የሚያበረታቱ ድረገጾችን መለየቱን ይፋ አደረገ። የሩሲያ የመረጃ ክትትልና የተጠቃሚዎች ደህንነት በመፈተሽ የተሰማራው ሮስፖትሬብናድዞር ኩባንያ ባለፉት 5 ዓመታት ውስጥ ራስን ማጥፋትን የሚያበረታቱ ከ23,000 በላይ የድረገጽ መረጃዎችን ማግኘቱን አስታወቀ። ኩባንያው በመረጃዎች ውስጥ ራስን ለማጥፋት እንዴት ቁርጠኛ መሆን እንደሚቻል የሚገፋፉ ነገሮችን ማግኘቱንም ነው የገለጸው። ከፈረንጆቹ 2012 ህዳር 1 ቀን ጀምሮ ከ25,000 በላይ ድረገጾች ላይ ባደረገው ክትትል 23,700ዎቹ ራስን የማጥፊያ መንገድን የሚያሳውቁና የሚያበረታቱ ሆነው አግኝቻቸዋለሁ ነው ያለው። ይህ የመረጃ ነፍናፊ ተቋም መረጃዎችን ለህብረተሰቡ የማሰራጨት ህጋዊ ግዴታን በማስፈጸም ዙሪያ የመረጃ ክትትል የሚያደርግ ነው። ኩባንያው ታዳጊዎችን ህጻናት በቀጥታ ኢንተርኔት ልውውጥ ራሳቸውን እንዲያጠፉ የሚያበረታቱ መረጃዎችን መከታተሉን አስታውቋል። በሩሲያ 2015 የተመዘገበው ራስን የማጥፋት ምጣኔ ካለፉት 50 ዓመታት ወዲህ በ14% መቀነሱንም ጠቅሷል። ራስን ማጥፋት በሩሲያ በጣም አሳሳቢ ማህበራዊ ጉዳይ ነው ተብሏል። ሆኖም መንግስት ባደረገው ጥረት በ2015 የተመዘገበው ራስን የማጥፋት ምጣኔ ካለፉት 50 ዓመታት ወዲህ በ14% መቀነሱን የሀገሪቱ የስታቲስቲክስ ኤጀንሲ ባለፈው ዓመት ያወጣው መረጃ ያሳያል። ከዚህ በፊት የሩሲያው የቴሌኮም ኩባንያ ሮስኮምናድዞር መንግስት ራስን ማጥፋትን የሚቀንሱና የሚያበረታቱ መረጃዎችን ለመቆጣጠር ያወጣውን ሕግ ተከትሎ ከ275,000 በላይ ድረገጾችን መሰረዙ ይታወቃል።